ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? የቻናሌ ቤተሰቦች በሙሉ ሰላማችሁ ይብዛ በያላችሁበት። ዛሬ ሩታ ደስ ብሏት አልቅሳ እኔንም አስለቅሰች። እኔ ደስ ሲለኝም ሰው ሲከፋ ሳይም እምባዬ ነው የሚቀርበኝ፣ ሰው ደስ ሲለውም ሳየው ደንባዬ ነው የሚቀርበኝ እና በቃ የሆነ እሷ ውስጧ ብጥብጥብጥብጥ ነው ያለባት ነው ይመስለኝ። እሷ እንደሷ ያኔ እንደሷ ሁኜ ሳስበው ማለት ነው። እንደ በሷ ቦታ ሁኜ ሳስበው ያኔ በቃ ብዙ አይነት ስሜት ይሰማታል። አሁን በዚህ ሁኔታ ሁኜ እንደዚህ አይነት መደረ ለኔ ብሎ ማድረጋቸው፣ እንደዚህ ያልጠበቅኩት ነገር ሲያደርጉልኝ፣ ከጎኔ ሰው አለ የሚለውን ነገር ታስባለች ከውስጧ ማለት ነው። እና እንደዚህ እያለቀሰች ስትመጣ ሰውነቷ እየተንቀጠቀጠ ይመስለኛል። ሁላችንም ነው ያስለቀሰቻቸው። በነገራችን ላይ ሁላችንም አስለቅሳቸዋለች እና ሁኔታው ራሱ ያስለቅሳል። ደከማት ሲጀምር እስከ መጨረሻው ጊዜ ያው ጭቅጭቅ ጭቅጭቅ ነው። አንድ ሰው እንኳን ተጨቃጭቆ ዝም ብሎም አስቸጋሪ ነው እና እሷ በዚህ ሁኔታ ሲቀበሏት ደግሞ እህቶቹ ናቸው አሉ የአብርሽ እህቶች። ምክንያቱም አሁን የእሱ ቤተሰቦች በዚህ አይነት መልኩ ይቀበሉኛል ብላ አላሰበችውም እሷ አይደለ? እንደዛ ስላላሰበችው ስታየው በጣም ነው የደነገጠችው። በነገራችን ላይ እንዳለ ሰው ነው ያስለቀሳቸው ማለት ነው። ግን ድባቡ ሲያምር ወይ ሲያምር ወላሂ ቅቤ ሲቀቡ ገንፎ ስታገነፋ ወይኔ ደስ ይላል። ማሻላ ብያለሁ። ደግሞ በሰላም ተገላግላ እንትን እንድትል ያድርጋት ማለት ነው። ነገሮችን ሁላ እንድታረጋጋው። አሁን ሰው ርብርቡ ምንድን ነው? ፍቺው ወረቀት ላይ ነው። ቢጨቃጨቁ ቢከሳከሱ ማለት እንዲያውም ያኔ እነሱ ያሰቡት አሁን አብርሽ እንዳይፈርም ነው። በነገራችን ላይ እሷን ይቅር ብትለው ራሱ ብትታረቀው ሄርሜላ አታወው የፈለገ ቢሆን ሄርሜላ አሁን ያዝች የምትሄድበት አቅጣጫ በጣም አደገኛ ነው። አሁን ኤፍሬም ራሱ ሄርሜላ በጣም አብርሽን ትወደዋለች እያለ ነው እና እሷ ደግሞ ሩታ ገብታ ያኔ በፊት እንደምትማታው እንደምትሳደበው እንደዛ ጠንካራ ሆና ትውጣባት ነው የሚለው። ገብታችኋል? እሷ ኤፍሬም የሚለው አሁን እሷ ዝም ዝም ስላለች ነው ይችኛይቱ ነገሮችን እያስፋፋ እየመጣችው እና ይችኛይቱ ኃይለኛ ሆና ስትወጣባት እንደ ሌሎቹ በጥፊም ሆነ በእርግጫ ስታባራት ድራሹ አትደርሽም ነው የሚለው። እና እሷ ሩታ ደግሞ እሱ አላገዘኝም እሱ ዝም ያላትን እኔ ምን ብዬ ነው የምጮኸው ነው የምትለው። እና እውነቷን ነው። እሷም ዋናው ከባለቤቱ ስትሰማ ነው። ያች ብጨፍርም ብትስመው ምንም ብትል ያው ከሱ ፍቃድ አግኝታ ነው እንጂ እሱ ጣገቤ እንዳትደርስሽ ለእኔ አንድ ነገር እንዳታደርጊ ምናምን ብሎ ቢናገራት ጣገቡ አትደርስም ነበረ። እና ዛሬ በጣም ደስ ብሎኛል፣ ወላሂ በጣም ደስ ብሎኛል ዛሬ እኔ ራሱ እስከ መጨረሻውን ያየሁት ያው በጣም ደስ ይላል። ብቻ እሷ ስላልጠበቀች ነው በዚህ ሁኔታ ሁኜ ይሄንን ያደርጉልኛል ብላ አልጠበቀችም። በዚህ ሁኔታ ሁኜ ይሄን ያደርጉልኛል ብላ እሷ አልጠበቀችም ነበረ። ብቻ ደስ ይላል። እንደዚህ ሆና ሲያገኛት በቃ እንደው እኔ ራሱ በጣም የተሰማኝ ወይኔ እኔ ስጀምር እኔም ቪዲዮ ማየት አልወድም። ቪዲዮ ማየት ቪዲዮ ማስገባት ምናምን ምንም አይመቸኝም። እና ወዶችዬ ሁላቸውም ሁሉም ሰው ላይ ያስደሰተው ጊዜ ነው ዛሬ ማለት ነው። በባለፈው እንደዛ አስለቅሳቸው ዛሬ ደግሞ በጣም ደስ ብሎታል ሰው ተከታዮቿ ማለት ነው። ምክንያቱም እንደዚህ ይጠብቃሉ፣ ግን ከነዚህ አልጠበቁም። ከአብርሽ እህቶች አልጠበቅም ሰው አሁን ይጠብቃል። ከእሷ ጓደኞች ከሴቶች ጓደኞች ምናምን ከዛ ይጠብቃሉ። ግን ከአብርሽ ቤተሰብ እንደዚህ አይነት ይመጣል ብለው ምንም አልጠበቁም ነበረ። እኔ በጣም ደስ ብሎኛል የአብርሽ እህቶች። እሱም እኮ ጥሩ ነበረ፣ ግን ሰው ጓደኛ አበላቸው እንጂ ጓደኛ እየገባ እየገባ በጠበጣቸው እንጂ እሱም ራሱ ምርጥ ነበረ። እና ሩታ ዛሬ አተኛም፣ ገንፎ እያገነፋይ ቅቤ ሲቀቡ እያሉ ሲዘፍኑ ኧረ ደስ ይላል።
በጣም ደስ የሚል ነው። እሷ ራሱ በጣም ደንግጣለች። ምክንያቱም አልጠበቀችም እንደዚህ ይሆናል ብላ ማለት ነው። ትጠብቃለች፣ ግን ከነዚህ ሳይሆን ከሌላ ከጓደኞቿ እንደዚህ ትጠብቅ ነበረ። ግን አሁን እሷ ያስለቀሳት ምንድን ነው? በዚህ ሁኔታ እያለች ይህን ሰው ካጠገቤ ነው፣ የእሱ ቤተሰቦች እንደዚህ ካጠገቤ ናቸው፣ አራቁኝም፣ ደግሞ እንዲህ ሰው ይወደኛል የሚለው ሀሳብ ከእሷ ከእንትኗ ሕሊና ውስጥ እንትን ስላለ ለዛ ነው ያስለቀሳት መሰለኝ። እኔ ራሱ ወላሂ ርቀስ ነው ያልኩት፣ አይኔ በርበሬ እስከሚደርስ። ምክንያቱም እኔ ሰው ደስ ሲለው ሳይ በጣም ስስቅ እምባዬ ነው የሚቀርበው። በጣም ስስቅ እምባዬ፣ ሰው ሲከፋው ካየሁ እምባዬ፣ በጣም ሰው ደስ ሲለው እምባዬ ነው የሚመጣው። እኔ ምን እንደሆነ አላውቅም ወላሂ። እና እሷ ስታለቅስ ሳይ ደስ አለኝና አለቀስኩኝ። በባለፈው ደግሞ እንደዛው ደግሞ አሳዝነኝ አለቀስኩኝ። እኔ ያኔ ድራማ መሆኑን እያወቅኩ ነው፣ ግን ቢሆንም ደግሞ እንደዚህ ነው ተፈጥሮ። እኔ ሰው ደስ ሲለው በጣም ስስቅ ራሱ አሁን ደስ ብሎኝ ስስቅ እምባዬ ነው የሚቀድመኝ። እና በጣም ደስ ብሎኛል ዛሬ። እሷ ራሱ ህዝቡ እንደ ጓደኞቿን ያሳቀች እንትን ያስለቀሰቻቸው፣ ምክንያቱም ሁኔታዋ በጣም አሳዘነቻቸው። ይታደሉታል እንጂ አይታገሉትም የሚባለው አሁን የእሷ ብጤ ነው። ምክንያቱም እሷ ታገለችው ታገለችው ታገለችው፣ ይኸው መውለጃ ሊወጣ ነው እንግዲህ ልናይ ነው መጨረሻ። እኔማ በቃ አዲስ ቪዲዮ ተለቀቀ አልተለቀቀ እያልኩ አሁን ደግሞ የአብርሽ ጓደኞች በየፊናቸው እየወጡ ስበሳቸው እየተባሉ ነው። ሱብሃንአላህ እንዲያው በጥባጭ ራሱ በጥባጭ እኮ ነው። እኔ ብያቸዋለሁ። የሰይድ ጓደኞች በፊት ሱመያ እያለች እንዲህ ነበሩ። ማሻአላህ ሲዋደዱ ሱመያ ቤት ሁል ጊዜ ድግስ ነበረ። ሱመያ ወጣች፣ ከዛ ስበሳቸው ማለት ነው አንተ ነህ አንተ ነህ አንተ ነህ አንተ ነህ ተበላልተው። አሁንም አብርሽ ማለት ነው የአብርሽ ጓደኞች ለዛ መንጋዎቹ አንተ ሄርሜላን አመጣት አንተ ነህ አንተ ምንድን ነህ በቃ አንተ ነህ አንተ ነህ በቃ እንዴት አንተ ውጣ ትለኛ ከህይወታችሁ ውጡ ከአብርሽና ከሩታ ራቅ በሉ ሲባሉ እንዴት አብርሽ ራቅ ለኛ ምናምን እሱ በሳቸው ተበላሉ። በየፍናቸው በየቤታቸው እየወጡ አንዳንድ ነገር እየተናገሩ ነው። እና ያም ሆነ ይህ ደግሞ ዛሬ ሩታ ደስ ብሏታል። ማሻላ ብለናል። የአጥር ወፍ አትስማሽ ነው የሚባለው። የአጥር ወፍ አትስማሽ። እኛ እኮ አልተደረገልንም፣ በእኛ ሀገር አይታወቅም። አሁን አሁን ነው እንጂ ማለት ነው። አሁን አሁን እዚህ ሚዲያ ላይ ቆይቼ ሳይ ወይኔ ብዙ ነገር አልፎናል፣ ብዙ ነገር አልፎናል እያልኩኝ ቆረቆረኛል። አሁን እንግዲህ ለዛ ያብቃኝ እንጂ ከርኩኛ ራሱ እንደዛ እናደርጋለን እያልኩኝ አሁን ብዙ ነገር እንትን ብለናል። እኛ በሀገራችን እንዲህ ያለ አይታወቅም። አልሐምዱሊላህ ማሻላ ያኔ አልሐምዱሊላህ። እና ውዶችዬ ዛሬ በጣም ደስ ብሎኝ ነው ቪዲዮ ራሱ ልሰራ ድክም ብሎኝ ነበረ። ይሄ ሐሙስና ጁማአ ቅዳሜ ሆኖ እነዚህ ሶስት ቀኖች በጣም ከባባድ ናቸው እኛ ቤት ማለት ነው። ድግስ ድግስ ድግስ፣ ልጁ ባንድ ፊ ነው፣ እናቲቱ ባንድ ፊ ነው፣ እንደዛ እያሉ ድግስ በጣም ደክሞን ነበረ። አልሐምዱሊላህ ትምህርት ቤት ሲከፈት ደግሞ ያው ትንሽ እንቅልፍ ያስቸግረናል እንጂ ኸላስ ሰላም ነው። እና ሩታዬ በሰላም ተገላግላ የምናያት አድርገን እሷ እንኳን እየሄደ መውለዱ አይቀርም። አላኩል ያህል አሁን ሰው ርብርብ የሚያደርገው ያኔ ፍቺው እንዳይፈታ ነው። ፍቺውን እንዳትፈታ ያኔ ፍቺውን ያኔ ትንሽ እንድታዘገየው እስከምትወልድ ድረስ እስከምትረጋጋ ድረስ ትንሽ እንድታቆየው ነው። አሁን ሰው እየመከራትም ያለው ሰውም እንደ አጠገቧ የሚያበረታታት ለዛ ነው። ምክንያቱም ትንሽ ከተረጋጋይ ቀስ ብሎ ያችን ሄርሜላ የምትባለውን መዥገር ያወጡና እሷም ሩታም ደግሞ ወልዳ እንደ አዲስ እንትን ትመጣለች ብለን ተስፋ እናደርጋለን። የዛ ነው ሰው አሁን ርብርብ የሚያደርገው። ለማንኛውም ኸይር ኢንሻአላህ። ዋናው ሰላም መሆኗ ነው። እኛም ባለንበት እናንተም ባላችሁበት ሰላም ያደርገን። በጣም ደስ የሚል ነበር የዛሬው ውሎ። አላህ ይጠብቃችሁ፣ አላህ ይጠብቀን፣ በሰላም ለሀገራችን ያብቃን። እጅና እግራችንን ይዘን ራሱ ሀገራችን ከበን አልሐምዱሊላህ ረብል ዓለሚን በጣም ደስ የሚል ነው እና ኢንሻአላህ ለዛ ያብቃላችኋለሁ ውዶችዬ። በጣም ደስ ብሎኛል ዛሬ። ወይ ሲያምሩ! ወይኔ እኔ አበሻ ቀሚስ የት ነው የማገኘው?
አረ ያበሻ ቀሚስ ስጡኝ ተው።